በዚህ ክረምት ለምን ዩቱብ መጀመር እንዳለባችሁ ልንገራችሁ። የከፈታችሁ ቻነል በ2-3 ወር monetize እንዲሆን ምን ማድረግ አለብን? የሚቀርጸን ሰው ሳያስፈልገን እንዲሁም mic ሳያስፈልገን ራሳችን ቀርጸን ራሳችን post እንዴት ማድረግ እንደምንችል አብረን እናያለን። ውድ ተመልካቾቼ እንደምን አላችሁ? በዛሬ ቪዲዮ በመግቢያው እንደሰማችሁት ዩቲዩብ ቻነል በዚህ ወር ወይም በዚህ ክረምት ወር መጀመር አለባችሁ። ለምን መጀመር አለባችሁ? አብረን የምናየው ይሆናል። ከዛ በፊት ግን ውድ ተመልካቾቼ ምናልባት ዩቲዩብ መጀመር ፈልጋችሁ ዳገት የሆነባችሁ ሰዎች ልትኖሩ ትችላላችሁ። ማን ይቀርጸኛል? Mic የለኝም፣ ካሜራ የለኝም፣ እንዲሁም የቀረጽኩት ቪዲዮ edit ማን ያደርግልኛል ብላችሁ ሰበብ በመፍጠር ዩቲዩብ ከመጀመር የተቆጠባችሁ ሰዎች ይህ ቪዲዮ ለእናንተ ነው። ተጨማሪ የሚቀርጻችሁ ሰው ሳያስፈልጋችሁ እንዲሁም የምትገዙት mic ወይም ሌላ ሳያስፈልጋችሁ አንድ የእጅ ስልክ ካላችሁ፣ የራሳችሁ ስልክ ካላችሁ ከዚች ደቂቃ ጀምራችሁ ዩቲዩብ መጀመር አለባችሁ። ውድ ተመልካቾቼ ያለ ተጨማሪ ሰው ወይም የሚቀርጸን ሰው ከሌለን faceless ቪዲዮ መስራት እንችላለን። ወይ ፊታችን ሳናሳይ ቪዲዮ መስራት እንችላለን። ለምሳሌ እኔ እንደዚህ አይነት ቪዲዮ ነው የምሰራ። እዚህ ውድ ተመልካቾቼ በመጀመሪያ ቪዲዮ edit ከማድረጋችን ወይም ቪዲዮአችን create አድርገን ወደ edit ሳንደርስ መጀመሪያ ድምጻችን እንዴት መቅረጽ አለብን። ማለት edit ማለት መቆራረጥ ነው። ስለዚህ መጀመሪያ ድምጻችን እንዴት እንቅረጸው፣ ከ screen እንዴት እንቅረጸው የሚል እኔ መጀመሪያ screen recorder የሚባል አለ። እሱን application እናወርዳለን። ይኸው screen ላይ እንደምታዩት ማለት ነው። ስለዚህ ውድ ተመልካቾቼ ይህን app ተጠቅመን screen ኣችን ላይ የምናሳየው ነገሮች መቅረጽ እንችላለን። ለምሳሌ screen ኑ ላይ እንደምታዩት ለምሳሌ እንደዚህ አይነት የሆነ ቪዲዮ እንደዚህ ምልክት ምናምን ለመስጠት ይህን screen recorder ያስፈልገናል። ውድ ተመልካቾቼ application ካወረድን ስንከፍተው እንደዚህ ነው የሚለን። Start እንለዋለን። Start ስንለው እንደምታዩት እንደዚህ ይላል፣ ይጀምራል ማለት ነው፣ ይቆጥራል። እንደምታዩት እዚህ ጋር አሁን የምንፈልገው ነገር እየቀረጥን ነው። እዚህ ጋር እየቆጠረልን ነው ማለት ነው። ስለዚህ screen ኣችን ላይ የሚደረገው እንቅስቃሴ እያንዳንዱ መቅረጽ እንችላለን ማለት ነው። Screen recorder ኡ እንደዚህ አይነት እንትን ነገር አለው። እንደዚህ ክብ ምናምን የሆነ ምልክት ለመስጠት የምንጠቀምበት አለው። ስለዚህ ከዛ በኋላ ከቀረጥን በኋላ edit ማድረግ እንችላለን። ከየትኛው ይቆረጥ የትኛው ይቀጠል እሱ የራሳችሁ ብቃት ይወስነዋል። ለምሳሌ እንደምታዩት እንደዚህ record እያደረኩ ነው፣ ግን edit ሳደርገው ይሄንን ቆራርጬ እንደዚህ ሙሉ ቪዲዮ እንዲሆን አደርገዋለሁ ማለት ነው። ሌላው ከዚህ ተያይዞ እንደምታዩት screen recorder ኡ record የምናደርግበት ይኸው እንደምታዩት እዚህ ጋር on ስናደርገው ለምሳሌ ምስላችን የኛ ፎቶ ያሳያል ማለት ነው። እኛ እንደዚህ እየቀረጽን ነው። ለምሳሌ አይታችሁ ከሆነ የሆነ screen ላይ የሆነ ያሳያሉ፣ ግን የራሳቸው ምስልም ይታያል። እንደዚህ አድርገን እንደምታዩት የእኛ ምስል እዚህ ጋር እንዲቀመጥ ስንፈልግ position ኑን በማስተካከል ወደ ላይ፣ ወደ ታች፣ ወደ ጎን ምናምን ማድረግ እንችላለን። ይሄ የእኛ ምስል የሚያሳይበት እንትን ማለት ነው። ስለዚህ የእኛ ምስል የታየ መቅረጽ ከፈለግን እንደዚህ አድርገን እየንቀሳቀስን በምንፈልገው ቦታ አስቀምጠን መቅረጽ እንችላለን። ካልሆነ faceless ከፈለግን ያው faceless ይሆናል ማለት ነው። ሌላ ከዚህ ተያይዞ ተመልካቾቼ thumbnail የሚባል አለ። Thumbnail ማለት እንደዚህ እንደምታዩዋቸው ቪዲዮአችን ዩቲዩብ ላይ post ካደረግነው ሰዎች ስለ ቪዲዮ ምንነት የሚረዱበት እንዲሁም ቪዲዮአችን እንዲያዩት የሚገፋፋ cover ወይም ሽፋን ማለት ነው። ስለዚህ ውድ ተመልካቾቼ thumbnail ኣችን በማሳመር ቪዲዮቻችን ብዙ እይታ እንዲያገኙ የምናደርግበት ነው። ስለዚህ thumbnail ኣችን በደንብ አድርገን መስራት አለብን። ከዚህ በፊት ስለ thumbnail አሰራር post አድርጌያለሁ። እሱን ተመልሳችሁ ቪዲዮ ማየት ትችላላችሁ። ካልሆነ ደግሞ Play Store ገብታችሁ thumbnail maker free app ብላችሁ እንደዚህ search ስታደርጉ ብዙ ታገኛላችሁ። እንዲሁም PixelLab የሚለውን አብዛኛው ጊዜ የምጠቀምበት PixelLab ብላችሁ search ብታደርጉ PixelLab ይሄን ይመስላል፣ ከታች ያለው ነው እና በሱም መስራት ትችላላችሁ። አሪፍ የሆነ thumbnail መስራት ትችላላችሁ። በሌሎቹም መስራት ትችላላችሁ። እንዲሁም በ video editor፣ በ normal editor መስራት ትችላላችሁ። ምናልባት ይሄ ግልጽ ካልሆነላችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ ይኸው screen ላይ አስቀምጬላችኋለሁ። እሱም ማየት ትችላላችሁ። ስለዚህ ውድ ተመልካቾች እስካሁን record አድርገናል፣ edit አድርገናል፣ thumbnail ሰርተናል። አሁን post ማድረግ ነው የሚቀረን። ስለዚህ ዩቲዩብ ላይ post እናደርገዋለን። Post ስናደርግ በቀጥታ ዩቲዩባችን እንከፍታለን። ቀጥታ መሀል ላይ ያለ plus ምልክት ተጭነን ቪዲዮአችንን እንመርጣለን። Post የምናደርገው ቪዲዮ እንመርጣለን። ይኸው አንድ ቪዲዮ መረጥኩ። ከዛ እንደዚህ ይመጣል። Next እንለዋለን። ስታዩ ይቺ የእርሳስ ምልክት የ thumbnail ኣችንና thumbnail ኣችን እንመርጣለን። ከዛ ከታች ያለ እንደምታዩት ይኸው እዚህ ጋር title እንጽፋለን። ስንጽፍ አጭርና በቀላሉ የሚያዝ ወይም በቀላሉ የሚወደድ መሆን አለበት።
በመቀጠል description እንጽፋለን። እዚህ ላይ description ላይ መግለጫ ማለት ነው። ይህ ቪዲዮ ምናምን ምናምን ብለን ስለ ቪዲዮ ምንነት ባጭሩ እንገልጻለን ማለት ነው። ከዛ keywords ማስገባት እንችላለን። ተመሳሳይ ርዕስ በዩቲዩብ ያሉ ርዕሶች ማስገባት እንችላለን በ hashtag ማለት ነው። ከዛ በኋላ ቪዲዮችን visibility እንትን እንላለን፣ እንመርጣለን ማለት ነው። Public ነው ወይስ unlisted ነው private ነው? Public ማለት ማንም የሚያየው ነው። Unlisted ማለት copy link እያደረግን የምንልክላቸው ሰዎች ነው የሚያዩት። Private ማለት ደግሞ ለእኛ ብቻ ማለት post ማድረግ ያልፈለግነው ቪዲዮ በዩቲዩባችን እንዲቀመጥልን post እስከምናደርገው የሚቀመጥልን የምናደርግበት ነው። ስለዚህ ውድ ተመልካቾቼ ይሄን እናስተካክላለን። Playlist ካለን add playlist እንለዋለን፣ ከሌለ next እንለዋለን። Next እንለው ለህፃናት ነው ለአዋቂዎች ይላል። Not for kids እንለዋለን። ከዛ upload እንለዋለን ማለት ነው። ስለዚህ upload ማድረግ ጨረስን ማለት ነው። ተመልካቾቼ አሁን የሚቀረን ዩቲዩብ አልጎሪዝም ይባላል። የዩቲዩብ አልጎሪዝም እንዴት ነው የሚሰራ ካላችሁ ቪዲዮአችን post በተደረገበት በ30 ደቂቃ ያዩት ሰዎች እስከ መጨረሻ ካዩት፣ እስከ መጨረሻ ሳያቋርጡ እስከ መጨረሻ ካዩት ዩቲዩብ የእናንተ ቪዲዮ ጠቃሚ ነው ብሎ ያስብና ለብዙዎች እንዲደርስ ያደርገዋል ማለት ነው። ስለዚህ ውድ ተመልካቾቼ የምንሰራው ቪዲዮ ሰዎችን በቀላሉ የሚይዝ አይነት ቪዲዮ መሆን አለበት። በተጨማሪም ለብዙዎች በ30 ደቂቃ ውስጥ ለብዙ ሰዎች ማዳረስ አለብን። ቲክቶክ ሊሆን ይችላል፣ በፌስቡክ ወይም በኢንስታግራም በምትፈልጉት ባላችሁ social media እንትን post ማድረግ አለባችሁ። ምክንያቱም ወደ ብዙ ሰዎች ማዳረስ አለባችሁ። ምክንያቱም በ30 ደቂቃ ውስጥ ብዙ እይታ እንዲኖራችሁ ወይም ብዙ ሰዎች ጋር ከደረሰ ምናልባት ከነዛ ብዙ ሰዎች የተወሰኑ ሰዎች ሙሉ ቪዲዮውን ሊያዩ ስለሚችሉ፣ ስለዚህ በ30 ደቂቃ ውስጥ ደህና የሆነ እይታ ካለው ቪዲዮዋችሁ በቀላሉ viral የመውጣት እድል አለው ማለት ነው። ስለዚህ ውድ ተመልካቾቼ እናንተ ዩቱብ የማትጀምሩበት ምክንያት ምንም የለም። በዚህ ክረምት ዩቱብ ጀምሩ። ትርፍ ጊዜ ሲኖራችሁ ቪዲዮዋችሁ ስሩ፣ edit አድርጉ። ከዚህ በተረፈ ዩቲዩብ ገብታችሁ ስለ ዩቲዩብ መማር ትችላላችሁ። ቪዲዮዎችን ማየት ትችላላችሁ። እያንዳንዱ ነገር እንዴት post፣ እንዴት update ወይም እንዴት ዩቲዩባችሁ ማሳደግ እንደምትችሉ ብዙ ቪዲዮዎች አሉ። እነሱን በማየት በዚህ ክረምት ብቻ የተዋጣለት YouTuber መሆን ትችላላችሁ። ውድ ተመልካቾቼ ይህ ሻሽ ቴክ ነው። ሻሽ ቴክ subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ ለሌሎች እንዲደርሳችሁ share አድርጉት። ሻሽ ቴክ ብላችሁ ገብታችሁ በጣም ምርጥ ምርጥ ቪዲዮዎች ታገኛላችሁ። ስለዚህ ውድ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ቻው፣ ቸር ሰንብቱ።